ወገጹ ዘፍጹም በጽልመት ፈርሃ ወደንገጸ ዲያብሎስ።
ወዲያብሎስ ገጹ ዘፍጹም በጽልመት ሲል ነው። ፊቱ ጨለማን የተቀባ ዲያብሎስ ፈርሃ ፈራ፣ ጠረጠረ፣ ደነገጠ፣ ተሸበረ። በጋ ፍጻሜ እንዲል በጋ ቅባት ሲል ይህ በግዕዝ ቦታ የገባ ነው። ለምሁራነ ልብ በጥበብ አንተሰ ኢቀባእከኒ በዘይት ርእስየ ቀስተ ዮናታን ኢተቀብአት በቅብዕ ዘእንበለ በደመ ኃያላን ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ እንዲል። አንድም ፊቱ በጨለማ የተዘጋ ዲያብሎስ ፈርሃ ፈራ፣ ጠረጠረ፣ ደነገጠ፣ ተሸበረ። እፌጽም መንገዳ ወአሐጽር ፍኖታ በሦክ ወፈጸሙ አፈ አናብስት እስመ ይትፌጸም አፍ ዘይነብብ ዐመፃ ወትትፈጸም አፉሃ ኩላ ዐመፃ እንዲል። አንድም ወገጹ ዘፍጹም በጽልመት ፊቱ በጨለማ የታተመ ዲያብሎስ ፈርሃ ፈራ፣ ጠረጠረ፣ ደነገጠ፣ ተሸበረ። ጌታ ቀድሞ ዲያብሎስን ሲፈጥረው ሊቀ መላእክት አኀዜ መንጦላዕት ቅሩበ እግዚአብሔር አድርጎ ፈጥሮት ነበረ። ኋላ ግን ቀድስ ቢሉት ቀድሱኝ፣ ፍጡር ነህ ቢሉት ፈጣሪ ነኝ አለ። ብርሃኑን ገፎ በብርሃኑ ቦታ ጨለማ አጎናጽፎ እንጦርጦስ አውርዶታልና። ወህየንተ ብርሃን ዘመላእክተ ትፍሥሕት በአርአያ ሰይጣናዊት ርኩስት እንዲል።
ርእዮ ብዑተ ልደት በሥጋ አምላከ በሲኦል።
ብዑተ ልደት በሥጋ አምላከ በሲኦል ሲል ነው። በልደት የሰለጠነ አምላክን በጎል ተጥሎ በጨርቅ ተጠቅሎ አይቶ ፈርሃ ፈራ፣ ጠረጠረ፣ ደነገጠ፣ ተሸበረ። ይህ መወለዱ ከአባቱ ጋር ያስተካክለዋልና። አንድም በዚህ ስም አብ መንፈስ ቅዱስ አይጠሩበትምና። አንድም በዚህ ዓለም በወዲያኛውም ዓለም ወልድ እየተባለ የሚኖር እሱ ብቻ ነውና። አንድም ብሕትወ ልደት ሲል ነው። የልደት ብቸኛ የሚሆን ወልድን በጎል ተጥሎ በጨርቅ ተጠቅሎ አይቶ ፈርሃ ፈራ፣ ጠረጠረ፣ ደነገጠ፣ ተሸበረ። ከዚህ ዓለም ልጅ ሲለይ ነው። የዚህ ዓለም ልጅ እናት አባት አንድ ካልሆኑ አይወለዱም። እሱ ግን ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ከእመቤታችን ያለ አባት ተወልዷልና። አንድም የዚህ ዓለም ልጅ ልጅ ሲባል ኑሮ በወለደ ጊዜ አባት ይባላል። እሱ ግን ለዘላለም ወልድ እየተባለ ይኖራልና። ሲኦል አለ ጎድጓዳውን መሬት ሁሉ ሲኦል ይለዋልና። እግዚኦ አውፃእካ እምሲኦል ለነፍስየ ምድርኒ እንተ ኢትመልእ ማየ ገሃነም ይእቲ ወኩሉ ዘተትሕተ ምድር መቃብር ውእቱ እንዲል። ይህስ እንደምንድን ነው ቢሉ ጌታ ሊወለድ 24 ቀን ሲቀረው መካነ ልደቱ ቤተልሔምን አስጠበቀ። ጣዖታት ተሰባበሩ፣ አጋንንት በጣዖታቱ ማደር ተሳናቸው። ጣዖታት ተሰባበሩ፣ እኛም በጣዖታቱ ማደር ተሳነን ብለው ሂደው ለአበጋዛቸው ለዲያብሎስ ነገሩት። እሱም ቀድሞ ኢሳይያስ የሚባል ሰው ተነስቶ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ትንቢት ቢናገር በምናሴ አድሬ በመጋዝ አስተርትሬ በኩላብ አሰቅዬ አስገድየው ነበረ። ያ ብላቴና ተወልዶ ይሆን? ያ ብላቴና ተወልዶ እንደሆነ ወዮ ለኔ ወዮ ለእናንተ፣ እስኩ ኑ ጹሩኒ፣ ያም ሆነ ይህ ኑ ተሸከሙኝ ብሎ ተሸክመው ይዘውት ወጡ። በአራቱ ማዕዘን ዙረው አጥተውት በቤተልሔም የብርሃን ድንኳን ተተክሎ አዩ። እንቀርባለን ቢሉ መላእክት ሐጸ እሳት ኩናተ እሳት ይዘው የማያስደርሷቸው ሆነዋል። የኔ ገዳይ ዛሬ ገና ተወለደ ብሎ አዝምሮ ሸሽቷል። ፈርሃ፣ ጠረጠረ፣ ደነገጠ፣ ተሸበረ ያለበት ምክንያቱ ይህ ነው። አንድም ርእዮ በሥጋ ብሑተ ልደት አለ። ርእዮን ቅሉ ሰሚዖ ሲል ነው። አድንን ወልድየ ለርእየ ሕልመ አቡከ ወርእዮ ሕልመ አቡሁ ገብአ ማቱሳላ ስምዒ ወለትየ ወርእዪ እንዲል። በመስቀል በዕለተ ዓርብ በሥጋ ኤሎሄ ኤሎሄ ሲል ሰምቶ ፈርሃ፣ ጠረጠረ፣ ደነገጠ፣ ተሸበረ። ወአምላከ በሲኦል አምላክንም በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲበዘብዝ አይቶ ፈርሃ፣ ጠረጠረ፣ ደነገጠ፣ ተሸበረ።
ወሪዶ ዘእምልዑላነ ሰማያት ዘኢይትነገር ወሪዶ።
ወሪዶና ወሪዶ አንድ ወገን ነው። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በጎል ተጥሎ በጨርቅ ተጠቅሎ አይቶ ፈርሃ፣ ጠረጠረ፣ ደነገጠ፣ ተሸበረ። አንድም ወሪዶና ወሪዶን እየራሱ ለማውጣት ከሰማየ ሰማያት ወርዶ ምንም ቢወርድ ርደቱ ዘኢይትነገር መውረዱ የማይመረመር ነው።
ህሊናሁ ዘኢይትከፈል።
የአብ ህሊናው የማይለይ ነው። አንድም የማይለይ የአብ ህሊናው ነው።
በአሐቲ ምክር ምስለ አቡሁ ሰማያተ ገብረ።
ቢጽ በሌላት ስልጣን ከአባቱ ጋር ሰማያትን ፈጠረ።
ምስለ አቡሁ አክሊሎሙ ለመላእክት።
ከአባቱ ጋር የመላእክት ክብራቸው እሱ ነው። ከዚህ ዓለም ነገሥታት ሲለይ ነው። የዚህ ዓለም ነገሥታት ክብራቸው እብነ ህንደኬ ነው። አይባነ ህንደኬ ያበርሃ ዲበ አርእስቲሆሙ እንዲል ለመላእክት ግን ክብራቸው እሱ ነው።
ወለሊቃነ መላእክት ኃይል።
የሊቃነ መላእክት ኃይላቸው እሱ ነው። ከዚህ ዓለም ነገሥታት ሲለይ የዚህ ዓለም ነገሥታት ኃይላቸው ብዝሃ ሰራዊት ነው። ኃይሉ ወክብሩ ለንጉሥ ብዝሃ ሰራዊቱ እንዲል፣ ለሊቃነ መላእክት ግን ኃይላቸው እሱ ነውና ከኃያልነታቸውም የተነሳ አንዱንም አንዱን መልአክ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል።
ለኃያላን ዐጽፍ።
የሊቃነ መላእክት የብርሃን መጎናጸፊያቸው እሱ ነው። ከዚህ ዓለም ነገሥታት ሲለይ ነው። የዚህ ዓለም ነገሥታት መጎናጸፊያቸው ካባ፣ ላንቃ፣ ወርቀ ዘቦ ግምጃ ነው። ለሊቃነ መላእክት ግን የብርሃን መጎናጸፊያቸው እሱ ነውና።
ወለአጋእዝት መንፈስ።
ለሊቃነ መላእክት ርቀታቸው እሱ ነው። ከዚህ ዓለም ነገሥታት ሲለይ የዚህ ዓለም ነገሥታት እንሰወር ባሉ ጊዜ ቅጥር ቀጽረው አጥር አጥረው ድንኳን ተክለው መጋረጃ ጥለው አዳራሽ ገብተው እልፍኝ ተከተው ነው። ለሊቃነ መላእክት ግን ርቀታቸው እሱ ነውና ከርቀታቸውም የተነሳ አንዱንም አንዱን መልአክ ወኀለፈ መልአክ በዲበ መልአክ ይለዋልና። አንድም ምስለ አቡሁ ሰማያተ ገብረ ከአባቱ ጋር ልዑላኑን ትሑታኑን አከበረ። ምስለ አቡሁ አክሊሎሙ ለመላእክት ከአባቱ ጋር ለቀሳውስት ለዲያቆናት ክብራቸው ነው። ወለሊቃነ መላእክት ኃይል ለኤጲስቆጶሳትም ኃይላቸው እሱ ነው። ለኃያላን አጽፍ ለጳጳሳትም ልጅነትን እንዲቀበሉ ልጅነትን እንዲሰጡ የሚያደርጋቸው እሱ ነው። ወለአጋእዝት መንፈስ ለሊቃነ ጳጳሳትም ምስጢር እንዲተረጉሙ ኃይለ ቃል እንዲናገሩ የሚያደርጋቸው እሱ ነው።
ዘእምቅድመ ዓለም መንግሥቱ ሰፋኒት።
ቅድመ ዓለም የነበረች መንግስቱ ምልዕት ናት። አንድም ምልዕት የምትሆን መንግስቱ ቅድመ ዓለም የነበረች ናት።
ለቅዱሳን እዘዝ።
ለቅዱሳን ጽንዓቸው እሱ ነው። አንድም ዘእምቅድመ ዓለም መንግስቱ ሰፋኒት ቅድመ ዓለም የነበረች ልጅነቱ ፍጽምት ናት። አንድም ፍጽምት የምትሆን ልጅነቱ ቅድመ ዓለም የነበረች ናት። ለቅዱሳን እዘዝ ያለውን ለቅዱሳን ርእስ ብሎ በእልመስጧግያ ያነባዋል። የምእመናን በኩራቸው እሱ ነው።
ህሊናሁ ለአብ ዘኢይትረከብ።
የአብ ህሊናው የማይመረመር ነው። አንድም የማይመረመር የአብ ህሊናው ነው።
ውእቱ ጥበቡ ለአብ።
የአብ ጥበቡ እሱ ነው። በጥበብ አንድ ስለሆኑ ጥበቡን ይገልጽበታልና።
ውእቱ ኃይሉ።
የአብ ኃይሉ እሱ ነው። በኃይል አንድ ስለሆኑ ኃይሉን ይገልጽበታልና።
ውእቱ የማኑ።
የአብ ቀኝ ክንዱ እሱ ነው።
ውእቱ ምክሩ።
የአብ ምክሩ እሱ ነው። በምክር አንድ ስለሆኑ ምክሩን ይገልጽበታልና።
ውእቱ ህሊናሁ።
የአብ ህሊናው እሱ ነው።
እደ መዝራዕቱ ለአብ ከዊኖ እንከ።
ሥጋም ቢሆን የአብ ቀኝ ክንዱ ሆኖ ይኖራል። አንድም ይህ ሥጋ እንግዲህ የአብ ቀኝ ክንዱ ሆኖ ይኖራል። ሦስት ጊዜ ህሊናሁ ህሊናሁ አለ። ሦስት ደጋግ ነገር አድርጎበታልና። ቀድሞ ይህን ዓለም ካለመኖር ወደ መኖር እምኀበ አልቦ ኀበ ቦ፣ አንድም ከኢምንት ወደ ምንት አምጥቶ ፈጥሮበታልና። ኋላም አስቦ ዲያብሎስን ድል ነስቶ አዳምን አድኖበታልና። ኋላም አስቦ ይህን ዓለም ካለመኖር ወደ አለመኖር እምኀበ ቦ ኀበ አልቦ ከምንት ወደ ኢምንት ወስዶ ያሳልፍበታልና። ዳግመኛም ራሱ ቃል ሲሆን ለሁለቱ ሁሉ ቃላቸው ነውና ቃለ አብ ወቃለ መንፈስ ቅዱስ ወልድሂ ቃሎሙ ለአብ ወለመንፈስ ቅዱስ እንዲል መዝራዕተ አለ ወልድን በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በሱም የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታልና። ዳግመኛም ጻድቃንን ኑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሁሩ እምኔየ ብሎ ያርቅበታልና። የሰው ኃይሉ በክንዱ ይታወቃል፣ የአብ የመንፈስ ቅዱስ ኃይላቸው በወልድ ታውቋልና። ክንድ ከአካል ሳይለይ ስራውን ሰርቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ በዚህ ዓለም 33 ዓመት ከ3 ወር ስራውን ሰርቶ አድርጓልና። ይህንንም ይዘው መጻሕፍት እዱ መዝራዕቱ የማኑ ይሉታል።
እንዘ ነአምን በሃይማኖቱ ንገኒ ከመ ውእቱ ብርሃን።
አንድነቱን ሦስትነቱን አምነን ብርሃን ዘእምብርሃን እንደሆነ እናምናለን። አንድም ሥጋዌውን አምነን ከመ ውእቱ ብርሃነ መድኃኒትነ ብሎ በእልመስጦ ጋያ ያነባዋል። የድኅነታችን ምክንያት እንደሆነ እናምናለን። አፍኒ ዘየአምን ቦቱ ይገኒ ለመድኃኒት ወኩሉ ህሊና ይግነይ ለእግዚአብሔር እንዲል ብርሃን ዘእምብርሃን እንደሆነ አውቀን ወዲህም በዐቂበ ሕግ እንገዛለን።
ሕጽበተ መድኃኒት።
የድኅነታችን መታጠቢያ እሱ ነው። ወይቄድሱ ሥጋሆሙ ለእለ ረክሱ ካለው ሲለይ ያ ሥጋዊ ይህ መንፈሳዊ፣ ያ ምድራዊ ይህ ሰማያዊ፣ ያ አፋዊ ይህ ውሳጣዊ፣ ያ አምሳል መርገፍ ይህ አማናዊ ነውና። ተሐጽቦሰ ዘዝየ አኮ ዘሥጋ ዳእሙ ዘነፍስ ወሕጹብ ሥጋነ በማይ ንጹሕ እፎ ያነጽሕ ህሊናነ እምግብር ምውት እንዲል።
ምስዋር።
ራሱን በራሱ የሚሰውር ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ ወክዱን ብከ ኃይልከ እንዲል።
አንድም ጻድቃንን በክብር የሚሰውር ወይሴውር ኅሩያነ በደመና እንዲል፣ አንድም ሰውን ከመከራ የሚሰውር እስመ ሰወረነ ወረድአነ እንዲል፣ አንድም ኃጥአንን በንስሐ የሚሰውር ወከደነ አበሳሆሙ እንዲል ከባቴ አበሳ መፍቀሬ ንስሐ ይለዋልና።
ረድኤት።
ከሁለት ባሕሪ አንድ ባሕሪ ከሁለት አካል አንድ አካል ሆኖ ሰውን የሚያድን መጽአ ወረድኦሙ ለእለ ይትዔገሎሙ ሰይጣን እስመ በዘአመከርዎ ወአሕመምዎ ክህለ ረድኤቶሙ ለሕሙማን ወረድአነ በከመ ምክረ ፈቃዱ እንዲል፣ አንድም ሰብአ ዓለምን የሚረዳ ሸፋጭ ለተነሳበት፣ ዳኛ ላደላበት፣ ፍርድ ለጎደለበት ፍርድ በመስጠት ዋስ ጠበቃ በመሆን ዋስ ጠበቃ በመስጠት የሚረዳ እሱ ነውና። በምግብ ጊዜ ሐሩር ላስቀረበት፣ በረድ ለመታበት፣ አንበጣ ለበላበት ምግብ በመስጠት የሚረዳ እሱ ነው። አንድም ባሕታውያንን የሚረዳ ከፍትወታት እኩያት ከኃጣውእ ርኩሳት የሚረዳ እሱ ነውና። በምግብ ጊዜ ዛፍ እምኀበ አልቦ እንዲያፈራላቸው፣ ቶራ እንዲታለብላቸው፣ ቆቅ እንዲያዝላቸው፣ መንፈቀ ኅብስት እንዲወርድላቸው የሚያደርግላቸው እሱ ነው። አንድም ሰማዕታትን ስቃይ በማቅለል የሚረዳ ጠል አውርዶ ነበልባል አብርዶ አንበሳ አሰግዶ የሚረዳቸው እሱ ነውና። አላውያን ነገሥታት አላውያን መኳንንት ባሉበት ሂደው ኃይለ ቃል እንዲናገሩ ምስጢር እንዲተረጉሙ የሚያደርጋቸው እሱ ነውና።
ወመምህር ዘይትቃወም ለነ።
ተከራክሮ የሚረታልን መምህር እርሱ ነው። በ318ቱ ሊቃውንት አድሮ አርዮስን፣ በ150ው ሊቃውንት አድሮ መቅዶኔዎስን፣ በ200 ሊቃውንት አድሮ ንስጥሮስን፣ እስከ ምጽአት ድረስ በሚነሱ መምህራን አድሮ እስከ ምጽአት ድረስ የሚነሱ መናፍቃንን ተከራክሮ የሚረታልን መምህር እርሱ ነው።
ዘየዐሲ ተወካፊ።
መምህር ዘየዐሲ ነው። ትምህርቱን የሚገልጽ ያንን ዋጋ አድርጎ የሚቀበል እሱ ነው። ከዚህ ዓለም መምህር ሲለይ የዚህ ዓለም መምህር የሆነ እንደሆነ ይደልዎ ዐስቡ ለዘይትቀነይ ይለኛል ብሎ ደመወዙን እየተቀበለ ያስተምራል። እሱ ግን የሚገልጽ እሱ ነውና ያንንም ዋጋ አድርጎ ይቀበላል። አንድም
ዘየዐሲ።
አካሉን ለተዋህዶ የሚሰጥ።
ተወካፊ።
የሰው ፍዳ ኃጢአቱን የሚቀበል በእንተ ኃጢአተ ሕዝብየ በጽሐ እስከ ለሞት ወበእንተ ዘተወፈየ ትእዛዘ ሕዝብ እንዲል። አንድም
ዘየዐሲ።
ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ ሥጋውን ደሙን የሚሰጥ።
ተወካፊ።
ያንን ዋጋ አድርጎ የሚቀበል ተወካፌ መሥዋዕት ምስለ አቡሁ ወመንፈስ ቅዱስ ይለዋልና። አንድም
ዘየዐሲ።
ከባለጸጎች ጋር ሆኖ የሚሰጥ።
ተወካፊ።
በነዳያን አድሮ የሚቀበል ዘገበርክሙ ለአሐዱ እምእሉ ንዑሳን አኀው ሊተ ገበርክሙ ይላቸዋልና እንግዲህ ወዲህ ተወካፊን ያስቀድማል።
ተወካፊ።
የሰው አስራተ ጾሙን አስራተ ጸሎቱን የሚቀበል።
ዘየዐሲ።
በዚህ ዋጋውን የሚሰጥ።
ተወካፊ።
ሰውን በሃይማኖት የሚቀበል ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ እንዲል።
ዘየዐሲ።
በዚህ ዋጋውን የሚሰጥ። አንድም
ተወካፊ።
ሰውን በንስሐ የሚቀበል ኢይብለከ እስከ ስብዕ አላ እስከ 70 በበስብዕ እንዲል።
ዘየዐሲ።
በዚያ ዋጋውን የሚሰጥ። አንድም
ተወካፊ።
ሰውን በሞት የሚቀበል ትገብእ ነፍስ ኀበ ዘወሀባ ቀዲሙ ወታቀድም ሰጊደ ለልዑል እንዲል። የደግ ሰው ነፍስ የሆነች እንደሆነ ቀርባ ሰግዳ ትመለሳለች። የክፉ ሰው ነፍስ የሆነች እንደሆነ በአንጻር ሆና እጅ ነስታ ትመለሳለች። ዛሬ ቤተ ክርስቲያን መግባት የማይቻለው ሰው በአፍአ እጅ ነስቶ እንዲመለስ።
ወዘየዐሲ።
በዚያ ዋጋውን የሚሰጥ።
ምጽናዕተ ቅጽርነ።
ጽኑ አምባችን እሱ ነው። አምባን በሦስት ነገር ያጸኑታል። በበር፣ በድር፣ በላባ። ፊት ለፊት ታይቶ የመጣውን በበር ይመልሱታል። ተሰውሮ የመጣውን በድር ይመልሱታል። በላይ የመጣውን በላባ ይመልሱታል። ፊት ለፊት የመጣውን በበር እንደመመለስ ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ወባሕቱ ፍርህዎ ለዘቦ ሥልጣን ከመ ይቅትል ነፍሰ ወሥጋ ኅቡረ ውስተ ገሃነም ብሎ ያጸናቸዋልና። ተሰውሮ የመጣውን በድር እንደመመለስ ተዐቀቡኬ እምሐሳውያን ነቢያት እለ ይመጽኡ ኀቤክሙ በአልባሰ አባግዕ ወእንተ ውስጦሙሰ ተኵላት መሰጥ ብሎ ያጸናቸዋልና። በላይ የመጣውን በላባ እንደመመለስ ስምዖን ስምዖን ናሁ ስኢለ ሰአለ ሰይጣን ይሐንጽጽክሙ ወያንፍጽክሙ ከመ አለንስ ወአንሰ ሰአልኩ በእንቲአክሙ ከመ ኢይድክም ሃይማኖትክሙ አንተሂ ተመይጠከ ጸንዖሙ ለአኀዊከ ብሎ ያጸናቸዋልና።
ውእቱ ኖላዊ።
በጎ ጠባቂያችን እሱ ነው።
ኆኅተ አንቀጽ።
በር አማጋ እሱ ነው። በግን ከዱር ያውሉታል፣ ማታ ሰብስበው ከአማጋ ያሰፍሩታል። ከአማጋ በበር አድርገው ወደ ጋጥ ያገቡታል። ከዱር እንደ መሰብሰብ ሐዋርያት ምእመናንን ከሕዝብ ከአሕዛብ፣ ከሀገር ከሀገሪት፣ ከሐቃል ከሮቢት ሰብስበዋቸዋል። በአማጋ እንደ ማስፈር አሳምነዋቸዋል።
በበር አድርጎ ወደ ጋጥ እንደማስገባት ወንጌልን አስተምረው አጥምቀው ለሥጋው ለደሙ አብቅተው ወደ መንግሥተ ሰማያት ያገቧቸዋል። ለዚህ ሁሉ መደበኛ እሱ ነውና።
ፍኖተ ሕይወት።
የሕይወት ጎዳና አለ፣ የሞት ጎዳና አለና ከዚያ ሲለይ።
ፈውስ ሲሳይ።
ሥጋው አዳኝ ምግብ ነው።
መስቴ መኮንን።
ደሙ ግን ፈራጅ መጠጥ ነው። አሁን ደሙ ብቻ የሚፈርድ ሥጋው የማይፈርድ ሆኖ አይደለም። በአክብርዎ ፍርህዎ በፍርህዎ አክብርዎ እንዳለ ሁሉ ሁሉም በሁሉ አለ። ሥጋውም ይፈርዳል፣ ደሙም ይፈርዳል። እንዲፈርድም ለማጠየቅ መንሱትኬ በልያ ሥጋሁ በድፍረት ወተመጦተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት ወለእመ ኢያእመረ ሥጋ እግዚእነ ኢኮነ ንጹሐ ነፍሱ በላ ደይኑ ወመቅሰፍቱ ለርእሱ ይላልና። አንድም መስቴ መኮንን ብሎ ያነበዋል። የፈራጅ መጠጥ ሲል ነው። ጌታ ጽማ ነፍስ ይለፍላቸው ብሎ ይሰጣቸዋል። አንድም ቄሱ ቅድሳት ለቅዱሳን ብሎ ይሰጣቸዋል። አንድም ሰውየው በቅቻለሁ ነቅቻለሁ ልቀበል ብሎ ፈርዶ ይቀበለዋልና።